ብስጭትን አድሮባቸዋል። ፍቅር በዚህ ብቻ አልበቃትም። ስልክ ከዳይመንድ ጋር ተባብላ እንደተሰረቀባት አድርጋ የሪታን ስልክ ያሰረቀቻት አደይ እንደሆነች ከእናቷ ጋር አጠማምዳታለች። እናቷም የተናገረችው ነገር እውነት ስለመሰላ በጥፊ ልትመታ ችላለች። አደይም የተሰረቀውን ስልክ መልሳ ለባለቤቷ ለሪታ አስረክባለች። ሰላም ጤና ይስጥልን ውድ ቻናል ቤተሰቦች እንደምናላችሁ በያላችሁበት በአለም ዳርቻ ሰላማችሁ ይብዛ እያልኩኝ ሰራተኛዋ አደይ ክፍል 95ን የምንከታተል ይሆናል። እንግዲህ በባለፈው ክፍል ተንኮል አያልቅብሽ ፍቅር ሊጡ ላይ እርሾ በመነስነስ እንጀራው እንዲበላሽ ለማድረግ ስለፈለገችም ይሄ ሊጥ ስታየው ታዲያ ትክክል እንዳልሆነ አደይ ገብቷታል። ምን ሆኖ ነው እያለችም ከራሷ ጋር እየተነጋገረች ነው። ሆኖም ሆን ብላ ከእናቷ ጋር ለማጠማመድ ስለፈለገች ይህንን ሴራ ከሰራችው በኋላ ግን አደይ ምንም ባልገባት ነገር ሊጡ ትክክል እንዳልሆነ ለአሰሪዋ ትነግራታለች። አሰሪዋም እንዴት እንደዚህ አይነት ስራ ትሰሪያለሽ በማለት በጣም ተቆጥተዋታል። አደይ ይቅርታ ብትጠይቃቸው እንኳን ያንችን ይቅርታ ቀቅለሽ ብዩ በማለት ነበረ በቁጣ የመለሱላት። ታዲያ ፍቅር በዚህ ብቻ አልበቃትም። ከዳይመንድ ጋር ተመካክራ የሪታን ስልክ እንዲሰረቅ አድርጋለች በሚልም ከሳታለች። እንግዲህ ሪታ ወደ ውጭ በወጣችበት ሰዓት ደመቀ በመምጣት ይህንን ስልክ ይነጥቃታል። ስልኬን ስጠኝ እያለችው ሳለም ቀጥ ብለሽ ወደ መጣሽበት ተመለሽ በማለት ይነግራታል። ፍቅር እባክሽን ስልኬን አሰጪ በማለት ፍቅርንም ትጠይቃታለች። ፍቅርም ስልኩን መልስላት እያለችው ሳለ ምንሽ ናት ደግሞ ይቺ በማለትም ጠይቋት ነበረ። ያክስቷ ልጅ እንደሆነች ትነግረዋለች። በትክክልም አንቺን ትመስላለች በማለት ነበር ሲሳለቅባቸው የነበረው። ስልኩን ወደ ኪሱ በማስገባትም እነሱ ግን ወደ መጡበት እንዲመለስ ነበር ያደረጋቸው። አጅሬት ግን ይህንን ለተንኮሏ ነበር የተጠቀመችበት። ከአደይ ጋራ ተመሳጥረው እንዳዘረፈቻት አድርጋ ለእናቷ መናገር እንዳለባት አስባለች። እንደተመለሰችም አደይ እኮ አዘረፈቻት፣ ይኸው ዳይመንድ የሚባል ሌባ ወንድም አላት፣ ከሱ ጋር እየተመሳጠረች ከዚህ በፊትም የኤላን ሀብልና ስልክ እንዲሁም የሊዲያ ስልክ እንደተሰረቀና በዚህም ደግሞ የአደይ እጅ እንዳለበት አድርጋ ነበር ስትናገር የነበረው። እናቷም ስለ ዳይመንድ ማንነት ስታጣራ የአደይ ወንድም እንደሆነም ይነገራታል። አደይ እንዴት እንደዚህ አይነት ስራ ትሰራለች በማለት በጣም ብስጭት ብሏቸው አደይም ፍለጋ ያመራሉ። አደይም መኝታ ክፍል እያጸዳች ነው። እንግዲህ እንጀራው በፍቅር ምክንያት ተስተጓጉሎ ሳይጋገር ቀርቷል። በዚህ ተበሳጭተው እንደገና ደግሞ ስልክ አዘረፈች የሚለውን ነገር ሲሰሙ እሳቸው ንዴታቸውን መቆጣጠር አቅቷቸዋል። አደይ እኔ እንደ በፊቱ ነሽ ብዬ ነበረ፣ የሚነገረኝን ነገር ሁሉ ላለማመን በአንቺ ላይ ትልቅ እምነት ጥዬብሽ ነበር። አሁን ግን እንደ በፊቱ ሳትሆኝ በጣም ተቀይረሻል። ይልቁንስ በአግባቡ ስራሽን ብትሰሪ መልካም ነው። ደግሞ ሌባ ወንድም አለሽ አሉ ዳይመንድ የተባለ እሱ ጋር ምንድን ነው የምትሰሩት? በማለትም አደይን ጠየቀቻት። አደይ የምታውቀው ታሪክ የለም፣ ድንጋጤ ውስጥ ገባች። ደመቀ መጥቶ ነበር እንዴ በማለትም ጠየቀች። ያልጠየኩሽን አትቀባጥሪ፣ ይልቁንስ ዳይመንድ የወሰደውን ስልክ አስመልሽ በማለትም እሳቸው ያፈጡባታል። ይህ ብቻ አልበቃቸውም፣ በጥፊ ነበር የመቷት። ጭራሽ ደግሞ ቤቴን አዘረፍሽ በሚል ከሌባ ጋር እንደተመሳጠረችና በዚህም እጇ እንዳለበት አድርገው ነበረ ሲወቅሷት የነበረው። ዴቭ ግን ይህኔ አልቻለም። የአደይን ጸባይ ሁሉንም ጠንቅቆ ያውቃልና እታለም ስለምን እያወራሽ እንደሆነ አልገባኝም። አደይ በጣም መልካምና አስተዋይ ልጅ ናት። በጭራሽ በዚህ ጉዳይ እጇ እንደማይኖርበት እርግጠኛ ሆኜ እነግርሻለሁ በማለትም ጥብቅና እየቆመላት ነው። እናት ግን በፍጹም ጭራሽ ደግሞ የእሷ ጠበቃ ሁነህ ማየት አልፈልግም በማለትም ተቆጡት። አደይም ታዲያ ይህን የተወሰደ ስልክ ለማስመለስ እንደዛ በጥፊ የተመታ ፊቷን እየጠራረገች ወደ እነ ደመቀ ትሄዳለች። ደመቀ ላይም በጣም ብስጭት ብላ እንዴት እንደዚህ አይነት ስራ ትሰራለህ? በእኔና በታለም መካከል አለመተማመን እንዲፈጠር አደረክብኝ። እሳቸው እንዴት እንደተናደዱብኝ ብታይ በማለትም የወሰደውን ስልክ እንዲመልስ ትጠይቀዋለች። የማንን ስልክ ነው መልስ የምትኝ? የሪታን ስልክ ወስደሃል አምጣለችው። ላንቺ ስል እመልሳለሁ፣ እኔ ግን ስራዬ ሌብነት እንደሆነ ታውቂዋለሽ በማለት ይነግራታል። እሷም ከዚህ ድርጊትህ የማትቆጠብ ከሆነ ሁለተኛ ወንድም አለ ብዬ ላላወራ በማለት በስራው እጅግ በጣም ተናዳበትና ተበሳጭታበት ነበር ስታናግር የነበረው።
በዚህ ሁኔታ ደመቀ ስልኩን መልሶ ግን እዛች ዶሳሳ ጎጇቸው ሆኖ ስራው ምን ያህል አጸያፊና በተለይ ደግሞ ሮማንም ሆነ አሹ ሌላ ስራ መስራት እንዳለበትና በተለይ በሌብነት ስራ መሰማራቱ ምን ያህል እንደተጸየፉት ብቻውን ሆኖ እያስታወሰ ነበር። በሌላ በኩል አሹ እታለም ስራ ስለሰጡት እጅግ በጣም ደስተኛ ሆኗል። ታዲያ ለነደመቀም ሲነግራቸው ለምለም ነበረች የታለም እናት ስራ አግኝታልኛለች፣ ከግቢዋም ዘበኛ ሁኜ ላገለግላቸው ቀጥረውኛል በማለትም ደስታውን ሲገልጽ እጅግ ወደር የለውም ነበረ። ለዘበኝነት ነው እንዴ? እኔ እኮ ደህና ስራ የተቀጠርክ መስሎኝ እያለችም ቅምጥል ተብዬዋ እየተሳለቀችበት ነበረ። እሱ ግን ከምንም በላይ አእምሮ የሚያርፍበት ስራ ስላገኘ ስራውም ከፍተኛ የሆነ ክብር እንዳለው ይገልጻል። ታዲያ በተቀጠረበት የስራ መስክም እዛ ዘበኛ ሆኖ ሲያገለግል ሳለ ፍቅርና ሪታ ስልኳን አስረክባ ሲመለሱ በር ላይ ይገጣጠማሉ። አሹ የሪታን ማንነት ገና አላወቃትምና አንቺ ደግሞ ማነሽ በማለት በጥያቄ ሲያፋጥጣት ነበረ። ደግሞ አንተ ማነህና ነው የምትጠይቀው በማለትም እነሱም ይጠይቁታል። አሹ እኔማ እዚህ ዘበኛ ተቀጥሬያለሁ፣ ከዚህ በኋላ የዚህ ቤት ዘበኛ ሁኜ የማገለግላችሁ ይሆናል። ስለዚህ ስትወጡም ስትገቡም ሆነ የኔን ፍቃድ መጠየቅ ግድ ይላል በማለት ስለ ዘበኝነት ሕግም እየነገራቸው ነበረ። እነሱ ግን እሱ የሚናገረውን ነገር ቆመው ለመስማት እንኳን ፈቃደኛ አይደሉም። ጭራሽ ንቀት በሚመስል ነገር ገልብጠውት ወደ ውስጥ ይገባሉ። በተለይ ፍቅር አሹ እዛ ዘበኛ ሆኖ በመቀጠሩ ደስተኛ አይደለችም። አይ እማዬ፣ ጭራሽ ደግሞ አንተን እዚህ ዘበኛ ቀጠረች እያለችም ተበሳጨች። ሮማን አደይን ፍለጋ ወደ እነ ለምለም ቤት ሄዳ ነበረ። አደይ ወደ እነ ታለም ቤት እንደተመለሰችና ስራዋን እየሰራች እንደሆነ ይነግራታል። ሮማንም አደይ እዛ ቤት እንዳልሆነችና ወደ ስራዋ መመለሷን ከሰማች በኋላ ብዙም መቆየት አልፈለገችም። የነ ኤላን ቤት ተሰናብታ ወደዛችው ዶሳሳ ጎጆዋ ነበር ያመራችው። እዛም ተቀምጣ አሹ በዘበኝነት ስራ እንደተቀጠረና ከዚህ በኋላ ሰላማዊ የሆነ ህይወታቸውን መምራት እንደሚችሉ በደስታ ነበር ሲገልጽላት የነበረው። አሁን የዘበኝነትን ስራ ስላገኘ ህይወትን መምራት ያን ያክል ከባድ እንዳልሆነም ይነግራታል። አደይ ከደመቀ ስልኩን ለመቀበል ሄዳ ሳለ ዴቭ ስለ አደይ ጸባይና በተለይ ደግሞ ፍቅር እያጠማመደቻት እንደሆነ ለሪታ ሁሉንም ነገር በግልጽ እያስረዳት ነበረ። ፍቅር በጣም ክፉና አደገኛ ሴት ናት። ስለዚህ እሷ የተናገረችውን በሙሉ አምነሽ ለታለም መናገር የለብሽም በማለትም ያስጠነቅቃታል። አሁን የፈጠረችው ታሪክም የሐሰት እንደሆነ ይነግራታል። በእርግጥ ሪታም ሊጡ ላይ እርሾ ስትነሰንስ ተመልክታት ነበረ። ይህንን በልቧ ይዘዋለች። አሁንም ቢሆን ላይ የፈጠረችው ታሪክ ራሷ ተንኮል አስባ እንደሆነም ይነግራታል። ታዲያ ሪታም ያየችውንና እየሰማችውን ለመናገር ወደ ኋላ አትልምና ለታለም ወዲያውኑ ትነግራታለች። ፍቅር በጣም ተንኮለኛ ናት። አደይ እንዳስወሰደችብኝ አድርጋ የሴራው አካል አደረገቻት። ነገር ግን አደይ ምንም ነገር እጇ የለበትም በማለት አደይ ነጻ ታወጣታለች። ሊጡንም ቢሆን ያበላሸችው ራሷ ፍቅር ናት። በላዩ ላይ እርሾ ስትነሰንስ ተመልክቻታለሁ በማለት እሷ በተቀመጠችበት ይህንን ሀቅ ታወጣለች። እናት ልጄ ግን እስከ መቼ ይሆን ከክፋትሽ የምትማሪው? እኔ ነገ ዛሬ ትሻሻያለሽ ስል አንቺ ግን እየባሰብሽ መጣ በማለትም የልጃቸው ጸባይ ምርር እንዳላቸውም ይገልጹላታል። ታዲያ ከመኝታ ቤት ቁጭ ብለውም አደይ ስትመጣ ይቅርታ ለመጠየቅ ተጣድፈዋል። አደይም ያመጣችውን ስልክ ለሪታ አስረከበች። እታለምንም ሄዳ እታለም ይቅርታ ላጠፋው ጥፋት በማለት ይቅርታ ጠየቀቻቸው። አደይ ምን ያህል ትሁትና መልካም ልጅ ነሽ፣ እኔ ያለ ጥፋትሽ ነው የመታውሽ። በዛ ላይ ደግሞ አሁን ላይ ፍቅር የሰራችውን ስህተት በደንብ ሰምቻለሁኝ። አደይ በድጋሚ ይቅርታ በማለትም ይቅርታ ጠየቋት። አደይም ችግር የለም በማለት የእሳቸውን ይቅርታ ትቀበላለች። አሹ ከነ ፍቅር ቤት ዘበኛ ሆኖ መቀጠሩ ለአሹ ደስታ ቢፈጥርለትም ለደመቀ ግን ስጋት አድሮበታል። ይኸውም ፍቅር በጣም አደገኛ ሴት ናት፣ ተጠንቀቃት እያለም ሲያስጠነቅቀው ነበረ። ታዲያ ንጉስም ለካ እናንተ እርስ በርሳችሁ የምትዋደዱ ወንድማማቾች ናችሁ፣ በአንድ ሴት ስትጣሉ ማየት ግን እንዴት ያማል እያለ ወደፊትም መስማማት እንዳለባቸው እየመከራቸው ነበር። አሹም ቢሆን ወንድምነቱን ወደዋለው፣ ነገር ግን ከሮማን አይኑን ሊያነሳ ይገባል እያለው ይገኛል።
አደይም ከስራዋ መለስ ስትል ወደ መኝታ ክፍሏ ለማረፍ ገብታለች። ዴብ ተኝቼ ነበረ፣ አንቺን እያሰብኩ በጣም ተጨናነቅኩ፣ አንቺ ግን ደህና ነሽ በማለት ይጠይቃታል። እሷም ደህና ነኝ ዴብ፣ የደከመ ትመስላለህ፣ ወደ ክፍሌ ሄድና ተኛ አለችው። በጣም ፈርታለች። ዴቭ ግን እባክሽን ተይኝ፣ ነፍሴ እየተጨነቀች ነው በማለት ከሷ ላይ ደገፍ ብሎ መተኛትን መርጧል። ያ አደይን እንድትደባብሰውና ፍቅር እንድትሰጠው አቅጣጫ እየጠቆማት ነው። እጆቿንም ይዞ ወደ ጸጉሩ እንድታሻሸውም ፈልጓል። አደይም ፈራ ተባ እያለች እየደባበሰችው ነው። በዚህ ሁኔታ እታለም ወደ ክፍላቸው ሳታንኳኳ ድንገት ገባችባቸው። እነሱም ከፍተኛ የሆነ መደናገጥ ውስጥ ገቡ። እሳቸውም አንዴ አደይ አንዴ ዴቭ እያሉ ሲጣሩ ነበረ። ለማንኛውም የዛሬው ሰራተኛዋ አደይ ክፍል 95 ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ እያልኩኝ ለቻናሉ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ አመሰግናለሁ።